እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽዕት ድንግል ማርያም የተመሰገነችውን ባላችሁ በሰዓት አቆጣጠር ውዶች የእግዚአብሔር ሰላም ተብዝት ይበልላችሁ። እኔ በጣም ደህና ነኝ እና እንዴት ናችሁ? አለው እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ ውዶችዬ። መዳሜ ትናንትና ከቤት እሄዳለሁ ቤቱን ጠብቂልኝ አደራሽን ብላኝ ሄደች እና ገና ከመሄድ ስንት ቀን ሲቀራት ልብሶቿን ተኩሼ ሻንጣ ምናምን ከተቱና በቃ ደስ አለኝ። ብቻዬን ትታኝ ትሄዳለች ብዬ እና ትንሽ እረፍት ይኖረኛል አልኩኝና በደስታ እንደ ጥጃ ስቦርቅ ስቦርቅ ቆይቼ ዛሬ ጠዋት እስክጠግብ ድረስ፣ ጠዋት ተነስቼ እስክጠግብ ድረስ ስራ ስፈጋ ቆየውኝና ለካ እሷ ድምፅ አስቀምጣልኛለች በሌላ ስልክ። እኔ አጋጣሚ ሆኖ አሁን የምቀርጽበት ስልክ ነበረ በእጅ ያዝኩትና በዋትስአፕ ምን ትለኛለች? ደስታዬን የሚያደፈርስ ነገር ቢመጣ እንደዛ ደስ ያለኝ ሴትዮ ምን ትለኝ ጥሩ ነው? ስንት ኩንታል ፍሪጅ ውስጥ ሎሚ ያለና ሎሚ ጭመቂ፣ እኔ እስክመጣ ድረስ ብዙ ስራ ስለሌለሽ ቤተሰብ ቀንሶልሻል ብትለኝስ? ወይኔ ወይኔ፣ ማይ መዳም ማይ መዳም፣ መዳም እኮ ስራ አታስፈታም። ስራ እንድትፈታ ሰራተኛዋ አትፈልግም። እና ስደሰት ቆይቼ ደስታዬን ወደ ሀዘን ቀየረችው እላችኋለሁ። እና አሁን ይሄ ሶስተኛዬ ነው። በመሀል እንደውም ትቼ ስራ ሄጄ ነው። ትንሽዬ ያው ትንሽዬ ሰው አግዞኛል። ማልዋሽ ነገር የልጁ ምስት ቤት አለች እና የተወሰነ ትንሽ አግዛኛለች እና በጣም እጅ ያቃጥላል። እኔ ገረሙኝ፣ በጣም ነው የገረመችኝ። ግን እኔ እኮ አጠቃቀማችሁ ማርያምን በጣም ነው የሚገርመኝ። አንዳንድ ጊዜ ትልቅ ሰዎች ናቸው ብዙ ስራ አዙኝ ምናምን ነበረ። መጀመሪያ አዲስ ሆኜ ከቢሮ ምናምን ስትወስደኝ ይችኛዋ በቃ ትልቅ ሰው ነው፣ እኔ ወጣት ቤት አልፈልግም፣ ወጣት ስራ ያበዛል ምናምን ነበርና እኔ ምሳ እየሰራው ወይ ደግሞ ምሳ ጨርሼ የሆነ ሰከንድ ቁጭ ካልኩኝ እንዴ በየትኛው ሰከንድ ስራ ፈጥራ እንደምትጠብቀኝ ነው የሚገርመኝና አይ ነይ እስቲ ትለኛለች። እመጣና ነይ እስቲ እዚህ ጋር ቁም፣ እዛ ጋር አይተሽዋል፣ ጣራው ጋር ምናምን እዛ ጋር አይተሽዋል የጠቆረው በቃ እሱን አጽጂው፣ እሺ በመሰላል ውጪና አጽጂው፣ እንደዚህ አትደርሽበትም። እንደዚህ በደንብ ስለማታጸጂ መሰላል አንጭና እዛ ጋር ወጥተሽ። እኔ እኮ ወይ ምሳ እየሰራሁ ነው ወይ ሌላ ስራ እየሰራሁ ነው ወይ የተከማቸ ልብስ ይኖራል ወይ ልብስ ታጥባላችሁ ወይ ትተኩሳላችሁ። ቁጭ የሚባል የለም። ቁጭ ማለት ዜሮ ነውና እናንተ የጭንቅላት አጠቃቀማችሁ ገርሞኝ ማርያምን። ኧረ በስመ አብ። እሷማ የሆነ ስራ አስኪያጅ ወይ የሆነ የስራ ኃላፊነት ቢሰጣት አንደኛ፣ የእውነት አንደኛ ኪሳራ የለም፣ ኪሳራ የሚባል የለም። እጥፍ እጥፍ አድርጋ ነው የምትመለሰው። እንደዚህ customer ዋን የምታዝ ከሆነ ማለት ነው። ቁጭ ስል ገረራ ነው የምትሆነው። ከመቼው እንደተቀየረች አታውቁም። ትንሽ ቁጭ ስል በቃ የለም ስትነጨነጭ ነው የምታገኟት። ለምን ቁጭ አልሽ? ይሄን አሰሪ ፈጥራ ነው የምታሰራችሁና እኔ ጋር ብቻ ነው ሁላችሁም ጋር ነው። እውነት መዳም ቤት የምትሰሩ ኮንትራት የምትሰሩ በተለይ እና በጣም ነው ደስታዬን ወደ ሀዘን የቀየረችውና ስራ የለም ቤተሰብ ቀንሶልሻልና ስንት መዳበሪያ ፍሪጅ ውስጥ አድርጊያለሁ ሎሚ ጭመቂ አለችኝ እና ግማሹን ጭመቂያችሁ ግማሹን ደግሞ ቆዳውን ልጠሽ እንዳሳየውሽ ቅመማ ቅመም አድርገሽ ፀሐይ ላይ አስቀምጪ ያለችኝና በጣም ነው ያሳቀችኝ። እና ውዶችዬ ይሄ ገርሞኛል በጣም። እና ደግሞ ልላችሁ የምፈልገው ሀበሻ ለነገሩ የሚደክማችሁ አይመስላችሁም። By the way በተለይ ኢትዮጵያኖች ሆናችሁ ሁለት ሰራተኛ ሆናችሁ የምትሰሩ ልጆች ለምንድን ነው የማትስማሙት? ማርያምን ጥያቄ ነው የሚሆንብኝ። እኔ አሁን ወጣ ካልኩኝ ምናልባት ኢትዮጵያ ካገኘው ከእነሱ ጋር ሂጂ ሂጂ አይለኝም። የእውነት ሂጂ ሂጂ አይለኝም። አላውቅም። እኔ ብቻ ነኝ እንዴ? ሁላችሁም ናችሁ። ውጭ ላይ ኢትዮጵያኖች ስታገኙ፣ አበሻ ስታገኙ በስማም በቃ ከእነሱ ጋር ኑሩ ኑሩ ነው የሚያስብለው። ግን አብራችሁ ስትኖሩ ለምንድን ነው የምትጣሉት?
በተለይ አሁን ስራ የለም። እውነት ለመናገር አሁን ስራ እንደ ድሮ የለምና አንዳችሁ አንዳችሁ ለምንድን ነው ማለት እንቅፋት የምትሆኑት? ሁሉም እግዚአብሔርን የእንትኑን ነው የሚበላው። ሁሉም የላቡን ውጤት ነው የሚበላው እና ሁሉም ለፍቶ ሰርቶ ነው ቁጭ ብሎ የሚበላ የለም። ታውቃላችሁ፣ መዳም ቤት የምትሰሩ የመዳም ቅመሞች ከዋሸው እንግዲህ አርሙኝ። ስለዚህ ለምንድን ነው ከሀገር የመጣነው? ሰርተን ለመለወጥ ለማግኘት ቤተሰቦቻችንም ራሳችንም ለመለወጥ እና ጥሩ ኑሮ ለመኖር ነውና ለምንድን ነው አንዳችሁ ለአንዳችሁ የማትስማሙት? በተለይ አንደኛዋማ መዳም ቤት ቶሎ ከገባች ሁለተኛ ሰራተኛዋ በቃ ትሰቃያለች። እውነት በጣም ነው የምትሰቃየው። ልክ ያችኛዋ እንደ መዳም ነው የሚያደርጋት። ለምንድን ነው ግን? እኔ ሌላ ሀገር ዜጎች አሉ ሁሉም ጥሩ ናቸው ማለት ሳይሆን እንደኛ እንደ አበሻ የሚንጠለጠል የለም፣ ከወንድም ከሴትም። የኛ አበሾች ምንድን ነው? ኧረ በስመ አብ! የሳውዲማ ይለያል። የሳውዲማ እንጃ የኢትዮጵያ እንትን ፈስ ሲፈሳ እዛ እናንተ መሰላችሁ የመጣሸቱት ጭቅጭቁ፣ ድብድቡ፣ መገዳደሉ እንዴ የኢትዮጵያ ፈስ ፈስቶባችሁ ነው እዛ እናንተ ጋር የመጣው ብዬ ነው። በሌላ ሀገርም ይኖራል፣ ግን እንደ ሳውዲ ደግሞ የሚበስበት የለም። እኔ ግን ብዙ ሀገር አይቻለሁ። ሁለት ሆኖ ተስማምታችሁ አሰሩ። ለምን እንደዚህ ለምንድን ነው የማትዋደዱት? በሰው ሀገር ለምንድን ነው የማትከባበሩት? እውነት ለመናገር እኔ የምሰራው ለራሴ ነው፣ ያቺም የምትሰራው ለራሷ ነው። እሷ የምትሰራው በእጇ ነው፣ በጉልበቷ ነው። እኔ ሰጥቻት አይደለም። ጉልበትም ጤናም የሚሰጠው አንድ ቸሩ መድኃኔዓለም ነውና ያንዳችሁን አንዳችሁን እንጀራ ማንም አይበላምና ባትጣሉ ባይ ነኝ። እንደኔ እኔ አዋቂ ሆኜ ልመከራችሁ አይደለም፣ ግን ባትጣሉ እውነት በጣም ነው የሚያሳዝኑት። ለምን እኔ ስንት ልጆች ያወሩኛልና በዚህ በሀገሬ ልጅ ሰበብ ስራ ፈትቻለሁ፣ ስንት ወር ሙሉ በሀገሬ ልጅ ሰበብ እንደዚህ አድርጌያለሁ፣ ላሰሪዬ ለመዳሜ እንዲህ ያደረግች ያላረኩትን ምናምን እየተባለ በተለይማ ካሜራ ያለበት ቤት ስትዋሹ እንኳን አይን ያለው ውሸት ማለት በቃ እንደው ለሰው ይቀበለኛል ውሸቱን እውነት ብሎ ይቀበለኛል የሚባል ውሸት ዋሹ። ጭፍን ያለ ውሸት አትዋሹ። እውነት በተለይ ካሜራ ያው ታውቃላችሁ ካሜራ ይኖራልና ካሜራ ያለበት ቤት በጣም አትቀጥፉ፣ አትዋሹ። ያላረገችውን አርጋለች ብላችሁ አትዋሹ። ካሜራ የታየለተ ጉር ነው የምትሆኑት። ለምን አንደኛዋ እንግድነት መታ ነው አስቡት እንግዲህ አብሮ እንኳን ቢሰሩ ቢኖሩ ጥሩ ነው። እንግድነት መታ ይሄ ነገር ለምን ተደረገ? ነገሩም መንገር አስፈላጊ አይደለም፣ ግልጽ አድርጌ ግን እኔ አይደለም ያደረኩት እሷን የእከሊት ሰራተኛ ነች ያደረገችው። ያችኛዋ ደግሞ እኔ አላረኩኝም ያደረገውን ሰው አላውቅም አለች። ሲፎካከሩ እንዴ እሷ እኮ አንቺ ነሽ ያደረግሽው ብላኛለች፣ እኔ ያደረገውንም አላውቅም አላየሁትም ብላ ያችኛዋ ሸመጠጠች እና ስላላየችው ነው እሷ የሸመጠጠችውና አንደኛዋ ደግሞ እሷ ራሷ ነች ስትላት መጨረሻ ላይ ካሜራ ቢታይ የራሷ ሰራተኛ ሆና ተገኘችና ያቺ የሸመጠጠችው አላየሁም ያለችው እውነትም አላየችም። ያረገችው ግን ያችኘች ያረገችው እያሉ ሲፎካከሩ ካሜራው እውነት አወጣና ለምንድን ነው በቃ ጥፋትም ተሰበረም ተቀነጠሰም ሆነ በቃ እውነቱን ቁጭ ማድረግ፣ ወደ አንዱ ደግሞ ጥፋት ያለመላከክ። እሷም ላታጠፋው ትችላለች፣ ሁለቱም ላጠፉ የሚችሉበት ጥፋት። አንዳንድ ጊዜ እኮ እንድወደድ በቃ አረብያዋ እኔን እንድትወደኝ ከሷ አስበልጣ ሞኝ ናችሁ እንዴ እናንተ? የራሳችሁን ሀገር ዜጋ እህታችሁን ወንድማችሁን እኮ ማለት ነው አሳልፋችሁ እየሰጣችሁ እንዴ ባትወዳችሁ ጥንቅር ትበል እናንተ። ሲጀመር አረብ የሚወዳችሁ እውነት ለመናገር ስራችሁን ነው። ስራችሁን ጥንቅቅ አድርጋችሁ ከሰራችሁ ማንም ሰው ይወዳችኋል። እነሱ የሚፈልጉት ስራችሁን ነው። ምን ለልጃችሁ ልድራችሁ አይደለም፣ ምናማች ነው ምራት ልታረጋችሁ አይደለም እኮ ያመጣችሁ፣ ስራ በደንብ እንድትሰሩላት ብቻ ነው። ሞኝ አትሁኑ። የሀገራችሁን ሰው የሀገራችሁን ልጅ አሳልፋችሁ ለባዳ አትስጡ። የእውነቴ ነው። የእውነት አንዷ አሁን 3 ወር ነው 4 ወር ከመጣችና እንግድነት መጣ እንዳበሻ የእሷ ልጅ የኛ ልጅ የእሷ ልጅ መታትና ምን ሆና ልጅ አለቀሰ ስትለው የኛ ልጅ ትንሽ መቶት ነው ምናምን ብላ አለፈችው በነገርየው። እና ትልቅ ነገር አይደለም። ልጅና ልጅ ይጣላል by the way። እና የራሷ ልጅ ጠብቂ ብላት ሄዳ ለምንድን ነው ልጅ ያልጠበቅሽው?
ልጁ እኮ እያለቀሰ ነው፣ ዝም ብሎ ነው የሚያለቅሰው እሱ ምናምን አለች። ያችኛዋ ግን ደግሞ የኛ ልጅ መጥቶት ነው ትልቁ ምናምን 7 ዓመት 8 ዓመት ልጅ እሱ መጥቶት ነው እና ያለቀሰው። እና ያችኛዋ ቤት ገብታ ስትጠይቃት አሉ እባክሽን ከኔ የበለጠ አንቺ እንድትወጃት ነው እሷ የምታሽቃብጠው እንጂ ማንም ማንም አልተመታታም። ሳሎን ካሜራ አለና የሳሎኑን ካሜራ በስንተኛው ጊዜ መጣ ስታየው ልጅየው ሲመታውና ሲያለቅስ ያው ካሜራው ላይ ታየና የራሷ ሰራተኛ እንደዋሸች አወቀችና ሌላኛው ሰራተኛ የጓደኛዋ ሰራተኛ ነች። By the way እቺ አዲስ ያችኛዋ ነባር ነች። ምን አለቻት? የሀገርሽን ሰው አትበኝ፣ ምንም ነገር አሳልፈሽ ምስጢር እንዳታወሪ ለሀገርሽ ሰው አሳልፎ ነው እዚህ ነው የሚያስቀሩሽ ሰው ሀገር ምናምን ብላ መከረቻት። እና እችኛዋ ደግሞ አዲስም ከመሆኗ አንጻር በጣም ነበር መወዳት። እንዴት እንዲህ ትላለች? እኔ ምን ወደደችኝ፣ የእሷ ሴትዮዋ አልወደደችኝ። የምሰራው እዚህ እናንተ የምትመጡት በስንት ጊዜ እንግድነትና ለምን እንዲህ ትለኛለች ምናምን ስታወራኝ ነበርና ሰውን እንደው ሆድ አታስብሱ። እውነት ማርያምን እንዴት ሰው ሀገር እኮ እኔ እንጃ። እውነት እኔ እዚህ ሲመጡ ቁም ነገር ብዙ አይመጣም ሀበሻና እኔ ጋር ሲመጡ እኔ በስመ አብ እህቴ እንደመጣች ነው የማያቸው። እህቴ የራሴ እናቴ ልጅ እህቴ እንደመጣች ነው የማየው። በጣም ነው የምወዳችሁ። እና አንዷ እንደውም ኢትዮጵያ ገብታለች ትመጣለች በቅርብ። የሆነ ነገር ይዘሽልኝ ነይ ብያታለሁ። ይዛልኝ ስትመጣ አሳያችኋለሁ። እና ሰው ልጅ ምን ያህል እንደሚዋደድና እንደሚከባበር በምንም አንገናኝም ስላችሁ በምንም አንገናኝም ስል ያው በአሁኑ ፋሽን ልበለው የዘረኝነት ነገር የለብንም እኛ ጋር። እና እሷ እምነቷ ሌላ እኔ እምነቴ ሌላ እና ይዤሽ ነይ ይዘሽልኝ ነይ ያልኳት ደግሞ ወሳኝ ነገር ነው ለእኔ ጠቃሚ ነውና ስትመጣ በቪዲዮ አሳያችኋለሁ። እና ሰው ልጅ ቢዋደድ እውነት እንደ እህቷ ብቻ የሆነ አንድ ዘመድ እንደ ዘመዷ ነው። እኔ ስልክ ካልደወልኩላት ድምጼ ሲጠፋ ምን ሆናሽ ብላ ሮጣ አስፈቅዳ መታ ነው የምታየኝና እውነት ብትዋደዱ እግዚአብሔርን ተዋደዱ። እውነት ለእናንተ ያለው እንጀራ ደግሞ ይሻግታል እንጂ ማንም ሰው አይወስደውም። ምቀኛ ዝም ብሎ ነው የሚንጨረጨረው። እና አትመቃቀኙ፣ ተዋደዱ፣ ተከባበሩ ውዶችዬ። እኔ ትልቅ ሆኜ ምናምን እናንተ አታውቁም ብዬ ልመክራችሁ ሳይሆን በቃ ብትዋደዱ ደስ ይለኛል። እና ሀገራችን እግዚአብሔር አምላክ ሕዝቦቿንም ሀገራችን እግዚአብሔር አምላክ ይጠብቀው። መልካም ቆይታ። አዛን ደርሷል እና መልካም በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ ውዶችዬ።